በጣም ይቅርታ መጠየቅ እፈልጋለሁ። በጣም በጣም ነው የምልህ።
ከልብሽ ነው ግን እንዲህ
እግዚአብሔርን ከልቤ ነው። በእውነት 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 ከልቤ በእውነት ነው የምልህ። በእውነት እኮ ይቅርታዬን ካልተቀባ አልነሳም። በእውነት
እሺ፣ ይቀበልሽ
ማለት በቃ እውነት በጣም ነው እኔ እንትን ያለኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ኦርቶዶክሳውያን፣ ዛሬ ድንግል ማርያም ወላዲተ አምላክ ልደታ ለማርያም ዕለተ በዓሏ ነው። እንኳን አደረሳችሁ። ቅድስት ድንግል ማርያም ሁላችሁንም በያላችሁበት እቅፍ ድግፍ አድርጋ ትጠብቅልኝ ቤተሰብዬ። ሙስሊም ወገኖቼን እህት ወንድሞቼንም በያላችሁበት አላህ ይጠብቅልኝ ቤተሰብዬ። እናንተ እንትና የእውነት የእውነት እኔ ራሴ እንኳን አብርሽ ይቅርና ማለት ነው እኔ ራሴ አላምን ብያለው። እንትና ሜሪ ተንበርክካ አብርሃምን እንደዛ በጥፊ በእርግጫ በካልቾ በቡጢ በቦክስ እንዳላለችው የእውነት እንዴ ይቅርታ አጎነበሰች እኮ። እናንተ እንደው ይቅርታ አድርጉልኝና ደግሞ ማርያምን ሴት ሆነሽ እንዴት እንደዚህ ታወሪያለሽ እንዳትሉኝ እንጂ ቀሚስ ስትለብስ ደግሞ ማለት ነው እዚህ ጋር የሆነ ነገር ቁጭ፣ እዚህ ጋር የሆነ ነገር ቁጭ፣ መሀል ላይ እንደዚህ ግልብጥ ያለ ነገር ማርያምን አይ መድኃኒዓለም እና ዝም ብዬ ሳያት ነበረ ቀሚስ ለብሳ ማለት ነው ቤተሰብዬ። ኧረ ጌታ ሆይ ድሮ ህፃናቶች ሆነን እትዬ በልዩ የሚባሉ ሴትዮ ነበሩ። ወደ ታች ወደኛ ሰፈር ወደ ታች ነው እና ጠጅ ቤት ምናምን ነበራቸው፣ ሀብታም ናቸው። እና እሳቸው ልክ እንደሷ በቃ ቂጣቸው ማርያምን እንደዚህ ቁጭ ቁጭ ያለ ስማም። ትላንትናማ ሳያት ማለት ነው እኔ በቃ በሳቅ ነው የሞትኩት። መድኃኒዓለምን እንደውም ሱሪ ይሻላል እኮ ሱሪው ይሻላታል። ጌታን ቀሚሱ አልኳችሁ ቤተሰብዬ የሆነ እዚህ እንትኗ ላይ ወገቧ ሽንጧ ላይ ሽንጧ ነው አዎ ሽንጧ ላይ የሆነ ነገር እንዲህ ቁጭ ቁጭ ያለ ነው የሚመስለው እና ቀሚስ ለብሳ በጣም ነው ያሳቀችኝ። ግን የምሯን የእውነት የእውነት እንዴ የምሯን ነው እንዲ ያልኩኝ እኔ ራሴ ማለት ነው። በቃ አብርሽን አስቀይሜ ያለው ነው ያለችው። እውነቷ ነው። ደግሞ ይቅር ለእግዚአብሔር የእውነት ትልቅነት ነው። አንድ ሰው የፈለገ ሺህ ጊዜ ጥፋት ያጥፋ ይቅርታ አድርጉልኝ ብሎ ይቅርታን ከጠየቀ ይቅርታን ከለመነ ጌታን ይቅር ለእግዚአብሔር ነው። ምንም ችግር የለውም። ዋናው ስህተቷን እንዳትደግም ነው እና በጣም ደግሞ ማለት ነው የጽጌ እንትንስ የጽጌ act የጽጌ ጽግሽ አንቺንም እኮ እንትን ልልሽ ነው ይቅርታ ልልሽ ነው የጠራው ስትላት ጽግሻ የጽጌ ደግሞ act እኮ ያስቀኛል። ጌታን ባለፈው ማስቲካዋን ማለት ነው አይ ማስቲካ እያደረገች ማስቲካዋን ማለት ነው mood ይዛባቸው ነው የሄደችው ጌታን። እና ሜሪ ግርም ብላኛለች። ማርያምን እውነቴ ነው፣ ግን ወንድ ናት የእውነት ማርያምን። 5,000 ነበረ subscribe ቧ ማለት ነው 20,000 ገባች። አለ ይርዛአ ጌታን እውነቴን ነው። እኛ ብንሆን ማርያምን እኔም አልኩኝ እንዴ እንደ ሜሪ እንደዚህ ቅጥፍጥፍ ያለ ነገር ይዤ ልቅረብ እንዲ አልኩኝ እኮ የእውነት የእውነት እንደ ሜሪ እንደዚህ በቃ ሰውና ሰውን እያጋጨው ምናምን ነገር ልውጣ እንዴ አልኩኝ በቃ ምክንያቱም በቃ በዚህ በ15 ቀን 20 ቀን ውስጥ ይኸው 20,000 ገባች። እግዚአብሔር ያደርግላት። ቀንቻ አይደለም ደግሞ ግን እኛ የምንወደው ይሄንን ነው። ጌታን ነው የምላችሁ። ያቺ አዩን prank የምታደርጋት ልጅ ህፃን ልጅ ይዛ የምትመጣው ከቡዜ ነው የወለድኩት ያለችው እሷ እኮ የእኛን ነገር ተናግራ ጨርሰዋለች። ማርያምን እንዴ ለምንድን ነው ያረዘምሽው ቪዲዮውን ስትባል ማለት ነው audience የሚወደው ወሬ ስለሆነ ብላለች። ጌታን ቤተሰብ audience የሚወደው ወሬ ስለሆነ ለዛ ነው በጣም ስለታየልኝ ለዛ ነው ያረዘምኩት ብላለች። እና እውነቷን ነው። በጣም ወሬ እንወዳለን እና ይኸው እኔ 2,000 ላይ 3,000 እንኳን አልገባው ማርያምን። ሜሪ ግን እንደዛ አምሳ እንደዛ ምን ብላ ምን ብላ ይህን ያህል ደረሰች እና እውነቷን ነው። ያቺ አዩን prank የምታደርጋት ልጅ audience የሚወደው ወሬ ነው ያለችው ማለት ነው። ጌታም ቤተሰብና በዚህ በትንሽ ሰዓት ውስጥ እንደዚህ famous ሆነ አሁን አብርሃምንና ሩታን ልታስታርቅ መጣች ማለት ነው። አብርሃም ደግሞ በቃ በቃ ይላል። ምንድን ነው የበቃው? ይሄ ደግሞ በጣም ነው ያናደደኝ። ትናንትና እህቱ እንኳን መታ ስታናግረው ማለት ነው ከእንግዲህ በኋላ ምናምን ነገር ምንድን ነው ከእንግዲህ በኋላ እሱም ጥፋት አለበት፣ እሷም ጥፋት አለባት። እኔ ሩታን ብቻ አልወቅስም፣ አብርሃምም ጥፋት አለበት። እንደገና ደግሞ ማለት ነው እናንተ ይቺ እንትና ፍቅር ፍቅር የምትሉ አሁን ፍቅር ምን ትክክለኛ ነገር መስራቷ ነው? የእውነት የእውነት እንነጋገር ከተባለ ማለት ነው ፍቅር ትክክለኛ ነገር ሰርታ ነው አሁን እንዴ? ባጣ ቆይው ናት እንዴ እሷ ተጣልተው ተለያይተው ካገባ ሽማግሌ ልኮ ካገባ በኋላ ከሚስቱ ጋር አንድ ላይ እየኖረ እያወቀች ከዛም በኋላ ከእሷ ጋር ሲጣላ ሩታ ትታው ስትሄድ ነይ ሲላት ሮጣ የምትመጣው ባጣ ቆየኝ ናት ፍቅር። የምር እውነቴን እኮ ነው እንዴ! እኔ ግርም አለኝ እኮ ሳያት ማለት እንዴ እች ልጅ ባጣ ቆየኝ ናት እንዴ በቃ ካጣው ነኝ እንደማለት እኮ ነው። ጌታን ነው የምላችሁና እንዴ ሮጣ የመጣችሁ ለምንድን ነው? ያንንም ሰው እንደዛ ደግሞ ፉፉና አብርሃም በቃ ተያይዘውታል ማለት ነው። አብርሃም የሆኑ ይሄን ይሄን የሚያካክሉ እንትኖች ጋርዶች ልኮብኛል ነው የሚለው ፉፉ። እግዚአብሔር ይሆናቸው። ግን እኔ አሁን ምለው ማለት ነው ፍቅር ፍቅር ጎበዝ ጀግና፣ ፍቅር ጎበዝ ጀግና። እኔ ጀግና አልላትም ፍቅርን፣ የእውነት እውነቴን ነው ጀግና አልላትም። ለማስታረቅ ገብታ ነው እንደዚህ የሆነችው ምናምን ነገር ለማስታረቅ እኔ ብመጣ ማለት ነው እሷን አናግሬ እሱንም አናግሬ ዞር ነው የምለው። በቃ ከተስማሙ ይስማሙልኛል፣ ካልተስማሙ ደግሞ ማለት ነው ትቼ ነው ላጥምለው እንጂ ድሮ ከተወኝ ፍቅረኛ ጋራ ተመልሼ ማለት ነው እኔ ቪዲዮ አልሰራም። እኔ የእሱ ባጣ ቆይኝ ነኝ እንዴ? ማርያምን እውነቴን ነው። እኔ ባጣ ቆይኝ አይደለሁም። እና ፍቅር እኔ ሳስባት ባጣ ቆይኝ ነው የሆነችው ለአብርሃም እንጂ ምንም። እንደገና ደግሞ ማለት ነው አሁን እስቲ ደግሞ ከአብርሃም ጋራ ቪዲዮ ይሰራሉ። አሁን ደግማ ትመጣለች። አሁን ሩታና አብርሃም ሲታረቁ ማለት ነው ፍቅር መልሳ ትመጣለች። ሩታ እንግዲህ ትኖራለች ሲታረቁ አይደለ? ፍቅር መልሳ መታ ከአብርሃም ጋር እንትን ትሰራለች። አሰራም አይደል እንዴ? እንደዚህ አይነት ደግሞ ነገር አትደግፉ፣ አታሞጋግሱ። እንደዚህ አይነት ነገር ለሌሎች ህፃናቶች፣ ለታዳጊዎች የሆነ እና የወንድምህን ሚስት ቀማ፣ የጓደኛህን ፍቅረኛ ቀማ እንደማለት ነው። እንደዚህ አይነት ነገር እንደገና ደግሞ ማለት ነው አንዱ ፍቅረኛውን ከተወ ከአንዷ ጋር ሆኖ ልክ እንደ አብርሃም ማለት ነው ያቺ የድሮዋን አሃ ለካ እንዲህም አለ እንዴ ለምን እኔስ እንደዚህ አላረግም ብሎ አብርሃምና ፍቅር ያሳዩትን ሌላ ሰው ይደግመዋል። ያ ሌላ ሰው የደገመው ሌላ ሰው ይደግመዋል። እና እንደዚህ አይነት ነገር አታበረታቱ። የእውነቴን ነው። እንደውም ለምን መጣሽ፣ ለምን ከሱ ጋር ቪዲዮ ሰራሽ ብለን ፍቅርን መቆጣት ነበረብን፣ መቆጣት አለብን። ከዚህ ቀደም ወጥቼ ሰርቻለሁ። ፍቅር ባጣው ቆየኝ ናት እንዴ? እስቲ አሁን ሊታረቁ ነው ከአብርሃም ጋር ቤተሰብ ማን ነው ሩታና አብርሃም ሊታረቁ ነው አይደለ? ተመልሳ ትመጣለች አትመጣም? ፉፉ የሚባለውም ደግሞ ልጅ አልፈልግም ጥላይን የሄደችው በማላቀው ነገር ብሏል አይደል እንዴ? እና ወይ ከዛ አልሆነች ወይ ከአብርሃም አልሆነች፣ መሀል ላይ እንደ ምሰሶ ተገትራ ልትቆም ማለት ነው። እና እንደዚህ አይነት ነገር አታበረታቱ። አሁን ወጣም ወረደም ማለት ነው ቤተሰብዬ እንደ መጨረሻው አብርሃምና ሩታ ልታስታርቅ ጽጌም ማነች ሜሪ ዳኒም ተስማምተዋል። ምክንያቱም ሜሪ በቃ famous ሆነች፣ አደገች። 20,000 ማለት እንግዲህ monetize ሆናለች። ከእንግዲህ በኋላ ምንም አይነት ነገር ውስጥ መግባት አትፈልግም። እጇን ማንሳት ነው የምትፈልገው። ለምን በቃ እንዴት ታወቀች ማለት ነው። ስለዚህ ልታስታርቃቸው ትላንትና እንደውም ጭራሽ እንዳትገባ ብላ እንደዛ እንዳልጠፈጠፈችው እንደዛ እንዳልመታችው ቤተሰብዬ ና ቤት ይዤክ ልሂድ ብላ መንገድ ጀምረው ነው ያቋረጡትና ዛሬ ደግሞ እስቲ የሚሆነውን እናያለን። እኔ ደግሞ የእውነት የእውነት እንደው በቃ የእውነት በድያለሁ ይቅርታ አድርግልኝ ምናምን ነገር ብላ እግሩ ላይ ዘፍ ያው ዘፍም ባይባል ያው እንግዲህ እንደዚህ ቁጭ ብላለች። ቁጭ ብላለች ማለት ይቅርታ ጠየቀች፣ እግሯ ላይ ወደቀች ማለት ነው። እና በጣም በቃ እንግዲህ ይታረቁ፣ ደስ ይላል። ይሄ ቤተሰብ የታመሰበት ነገር ነው። ማርያምን እውነቴን ነው። ብዙ ሰው የተጨነቀበት ነገር ነው እና ታርቀው አንድ ላይ ቢሆኑ ደስ ይላል። እና የፍቅርዬንም መጨረሻ ደግሞ እግዚአብሔር እስቲ ያሳየኝ ምን ሆና እንደምትመጣ እስቲ እኔ ምክንያቱም እኔ የጣለኝን ሰው ሚስቱ ስትሄድበት ነይ ሲለኝ ተጎትቼ እመጣለሁ እንዴ? አልመጣም። ጥሎኛል እኮ እንዴ። ሲጠራኝ እሺ ብዬ የምገኝለትን የእሱ በፈለገው ሰዓት እኔ የእሱ ባጣ ቆየው ነኝ እንዴ? የምር እውነቴን እኮ ነው እንዴ። እና እኔ ፍቅርን የእውነት የእውነት አልደግፍም። ምክንያቱም እኔ ሚስቱ ስትሄድ ጠብቆ ነይ ካለኝ የእሱ ባጣ ቆይኝ ነይ ማለት እኮ ነው። ማርያምን አሁን ራሱ ተጣልተው ብትሄድ እግዚአብሔር አይበለውና ከታረቁ በኋላ ማለት ነው ነይ ሲላት ተመልሳ ልትመጣ ነው። አንዳንዴ ሕፃንን ብንሆን ልብ እንድንል ይገባል። ማርያምን።